ተሳስቦ በአንድ ስበሳቸውን የሚመጣብሽ ነገር በአንድ በማህበራዊ ኑሮ አብሮ በመኖር፣ በመተሳሰብ፣ በመወያየት፣ ችግርም ቢኖር በመፍታት እሱን ነው መቻቻል ማለት።
መቻቻል ማለት ያው ሰዎች እንግዲህ እንደ አመለካከታቸው ነው። እንደኔ አመለካከት ማለት ክፉንም ደጉንም አብሮ ማሳለፍ ማለት ነው።
ከ80 በላይ ብሔር ብሔረሰቦች ባሉባት ኢትዮጵያ መቻቻል ትልቅ እሴት ነው። ጽንሰ ሀሳቡ በእያንዳንዱ ህብረተሰብ ውስጥ የተለያየ ትርጓሜ ሊኖረው ይችላል። መገለጫዎቹም እንደዛው። ይህ የብዝሃነት አስተሳሰብ በዓለም ላይ ያሉ ህዝቦች በሙሉ አንዱ ከሌላው በዘር፣ በሃይማኖት፣ በቋንቋ፣ በአስተሳሰብ ቢለያይም እርስ በርስ ተፈቃቅደውና ተስማምተው እንዲኖሩ ያስችላል። ይህ ጽንሰ ሀሳብ በቤተሰብ መካከልም የሀሳብ ልዩነቶች፣ በህብረተሰብ መካከልም የሀሳብ ልዩነቶች ይኖራሉ። መቻቻል የሚለው ሀሳብ የሚጀምረው ደግሞ አንዱ የሌላውን አስተሳሰብ፣ አመለካከት መቀበል ሲችል ነው። ከዚህ ባሻገር እንግዲህ ልዩነቶችን አምኖ መቀበል በራሱ ለመቻቻል አንዱ መገለጫ ነው። ይህንን እሴት ስንዘነጋው አለመግባባቶች በቤተሰብ መካከል፣ በህብረተሰብ መካከል፣ ከፍ ሲል ደግሞ በህዝቦች መካከል ሊፈጠር ይችላል። ኢትዮጵያን ይህንን ትልቅ እሴት በዕለት ተዕለት ኑሯቸው ውስጥ ሁሌም ይተገብሩታል። ለኢቢሲ መቅደስ ጥላሁን።